እኛ እስልምናን ሰው መቀበል ያለበት በእውቀት ነው ብለን ነው የምናምነው። እውቀት ነው። እውቀትን መሰረት ያደረገ ነገር ከሆነ ያስኬዳል። እውቀትን መሰረት ካላደረገ ግን ጥያቄ ነው የሚጠይቀው፣ ጥያቄ ምልክት ነው። ቁርአንም የሚለው ከአላህ በቀር በሀቅ የሚመለክ አምላክ አለመኖሩን እወቅ ነው የሚለው። መጀመሪያ እመን አይደለም የሚለው፣ እወቅ፣ እውቀት ይቀድማል። ሱረቱል ኢስራ ምዕራፍ 17 ቁጥር 36 ላይም እንደዛ ነው። አንተ እውቀት የሌለን ነገር አትከተል፣ ማያም መስሚያም ልብም ተጠያቂዎች ናቸውና ይላል። ስለዚህ የምታየው ነገር፣ የምትሰሚው ነገር፣ የምታስቢው ነገር ያስጠይቅሻል ብለን ነው የምናምነው። ከምን ጋር የተያያዘ ሲሆን? ከእውቀት ጋር የተያያዘ ሲሆን እውቀት ነው የሚቀድመው፣ knowledge ነው የሚቀድመው። የምታምኚውም ነገር knowledge ነው መሆን ያለበት ራሱ ማለት ነው። እና ከዛ አንጻር ነው ኢንሻላህ ያለው ነገር ጥሩ ነው። እንግዲህ ጥያቄሽን ከጨረሽ ሻሃዳ ትይዣለሽ ማለት ነው። ሻሃዳ ሌላ ሰው ያስይዝሽ እዚህ ከመካከላችን?
አይ፣ አንተ እንድታስይዘኝ የምፈልገው እና ያው ነገር እንዳልከው ነው። ስለዚህ ያው ያለኝን ጥያቄ ጨርሻለሁ። ልቤና አይምሮዬ የተስማማበት ነገር ነው። የሰው ልጅ ደግሞ ፈጣሪ አይምሮ የሰጠው እንዲያገናዝብበት ነው፣ እንዲያስብበት ነው። በተሰጠው ነፃ ፍቃድ ተጠቅሞ በራሱ ጭንቅላት አምኖ ያመነበትን ነገር ነው መቀበል ያለበት እንጂ የሆነ miracle በሆነ መልኩ አይ ይሄ በአይምሮ የሚፈተሽ ነገር አይደለም፣ መጸለይ ነው ያለብሽ፣ እሱ ይገልጥልሻል የሚለው ነገር ምንም ሊገባኝ አልቻለም እና ወስኛለሁ።
በቃ እሺ፣ እኔ የምለውን ተከትለሽ ትያለሽ። እንግዲህ ያለው ነገር ምንድን ነው? ከአላህ በስተቀር በሀቅ የሚመለክ አምላክ አለመኖሩን አውቀሽ ረሱል ሰለላሁ ዐለይሂ ወሰለም ደግሞ የአላህ ባሪያና መልእክተኛ መሆናቸውን መቀበል። በሀቅ የሚመለከው አምላክ አንድ አምላክ ነው ያለው። የአንድ አምላክ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ ነው። አንድ አምላክ አመልካለሁ፣ ከሱ ውጪ በሀቅ የሚመለክ አምላክ የለም። ረሱል ወይም ነቢዩ መሐመድ የእርሱ ባሪያና መልእክተኛ መሆናቸውን፣ ቁርአን በእሳቸው ላይ የመጣ የአላህ መልእክተኛ፣ እሳቸው ደግሞ መልእክተኛ መሆናቸው፣ አላህ ላይ ደግሞ ላኪ መሆኑን አንድ ሰው ካወቀ deposit of salvation ያገኛል፣ የመዳን አቀማመጥን ያገኛል ማለት ነው። ይሄ ነው ትምህርታችን። እኔ የሚለውን ተከትለሽ ትያለሽ ማለት ነው ኢንሻአላህ። አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉ።
እኔ
እኔ
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ የለም ብዬ
በሀቅ የሚመለክ አምላክ የለም ብዬ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
እኔ
እኔ
ሙሐመድም
ሙሐመድም
የአላህ ባሪያና መልእክተኛ ነው ብዬ
የአላህ መልእክተኛ ነው ባሪያ ነው የአላህ መልእክተኛ ነው ባሪያ ነው ብዬ
በልቤ አምኜ በአፌ እመሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። እንኳን ወደ ዲኑ ኢስላም በሻሃደቴን ገባሽ። እንኳን ደስ ያለሽ። ደስታችን እጥፍ ድርብ ነው። ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። ይቺ ቀን የተወደደች ቀን ናት። ሰዎች አንድ ነፍስ ያመለጠችበት ነው። ላኢላሃ ኢለላህ ብላ ከጀሃነም ገደል አፋፍ ላይ ከነበረችው ገመዱን ተንጠልጥላ ይዛ ያመለጠችበት ቀን ነው። ማሻአላህ ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ማሻአላህ። እንግዲህ ወንድሞች አሉ፣ ደስታቸውን ይገልጻሉ። መጀመሪያ ለአሲያ መድረኩን ሰጠና ደስታዋን ትገልጻለች። ከዛ በኋላ ኢምራን ኦልቤን፣ ከዛ ኡስታዝ ጀማል፣ ከዛ በኋላ ኤሉ፣ ከዛ ጓል መቀሌም ደግሞ ደስ ብሏታል፣ ያስታውቃል። በጎሪጥ ነው እያየችኝ ያለችው፣ ግን ደስ ብሏታል። ጥርሷ በጣም እንትን ነው፣ ግን አይኗ ግን አፍጥጣብናለች። ምን እንደሆነ አላወቅንም። አሲያ እስቲ ጀምሪ፣ እንኳን ደህና መጣሽ በሏት።
እሺ ኡስታዝ፣ ሰላም አለይኩም። ሚስ፣ ለመጀመሪያ እኔ ልበልሽ።
ወአለይኩም ሰላም።
የኔ ውድ እንኳን ደህና መጣሽ። እንኳን ወደ ተፈጠርሽበት። ያው እስልምና የሆነ ጊዜ የምታገኙ ሳይሆን ከልጅነትሽ ጀምሮ አላህ ስብሐነ ወተዓላ በእስልምና ነው የፈጠረሽ። ያው ቤተሰቦችሽም እንትን ቢሉሽም ማለት ነው። እና እንኳን ደህና መጣሽ የኔ ውድ። ያው ሸሃዳ ይዛለሁኝ ከኡስታዝ ጋር ማታ 3 ሰዓት ላይ ስትኝ በጣም ነበረ ደስ ያለኝ። የሆነ ቀን አይቼሽ እኔ ቤት ስትጠይቂ ምናምን አላህ ይምራት ብዬ ዱዓ አድርጌ ነበረ። ያ ዱዓዬ ደግሞ ተሳክቷል። እንኳን ደህና መጣሽ። በቃ ከአንቺ አልፎ ቤተሰቦችሽም የምትወጃቸውንም ዘመድ ወገኖችሽም ማለት ነው የምታመጪ አላህ ያደርግሽ ማለት ነው። እንኳን ደህና መጣሽ፣ እንኳን ደስ ያለሽ በድጋሚ። ኡስታዝም ጀዛከላህ ኸይረን።
ወያኪ ኸይራ። እሺ ኢምራን፣ brother ኢምራን።
አይ ኡስታዝ፣ እሺ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መጀመሪያ በተክቢራ የምንጀምረው ከዚህ በላይ ደስታ የለም ያ ጀማዓ፣ ወላሂ ከዚህ በላይ ደስታ የለም። አንድ ነፍስ ከጀሃነም ድናለች እና ሁላችሁም ደስ ይላችሁ ይገባል። ያው እህቴ ሚስ ሀፒ ከዚህ በኋላ የሁላችንም እህትና ወንድሞች አልሐምዱሊላህ ወደ ብርሃኑ፣ ወደ ትክክለኛው መንገድ፣ ወደ ነቢያት እምነት መተሻል። ከዚህ በኋላ የድህነት መንገድ ይዘሻል። አላህ የድህነት መንገድ ላይ ያጽናሽልሻለሁኝ። ያው አሳቢ ነገሮች ከሆነ መጀመሪያም ጠይቀሽ ነው የመጣሽው እና እንደዚህ አይነት ነገር በጣም ነው ደስ የሚል። እንደዚህ አይነት ሰው በጣም ነው ደስ ይላል። ጀማ ለመሰላቸው አንድ ሰው አውቆ ወደ እስልምና ከዚህ በላይ ምንም ነገር የለም። አንድ ሰው አውቆ ወደ እስልምና መጣ ማለት ነው እና አላሁ አክበር እላለሁኝ። አሁንም በድጋሚ ወገናችን፣ sorry እህቴ ሚስ ሀፒ ከዚህ በኋላ ኢንሻአላህ በርቺ፣ ትምህርቶች ላይ focus አድርጊ። ያው ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት አንድ ሰው ወደ እስልምና ሲመጣ እንደ ንጹህ ልጅ ነው፣ ምንም ኃጢአት የለበትም። በቃ አንድ ልጅ ሲወለድ ምንም ኃጢአት የለበትም ማለት እንደዛ ንጹህ ነሽ አንቺ እና ከዚህ በኋላ ኢንሻአላህ እኛንም በዱዓ አስቢን። ለምን አንድ ሰው ንጹህ በሆነ ጊዜ ዱዓው ተቀባይነት ስላለው። Okay። ስለዚህ ያለፈ ኃጢአት በሙሉ ተምሮሽ እንደ አዲስ ጸልይ ይችላል ማለት ነው ኢንሻአላህ። ያው ግን እዚህ ጋር አደራ የሚለው ነገር መሰላችሁ ለሁላችሁም ማለት ነው፣ አንድ ሰው ሰለመና በቃ ሰለመ የሚባል ነገር የለም። እስልምናችን ራሱ ኑሮ ነው፣ ህይወት ነው እና ኢንሻአላህ።
ተቋርጧል። እኔ ጋ ነው።
ኢምራን ጋ ነው።
Okay ኢምራን network flight mode አድርገው እስቲ ለ15 ሰከንድ። እንትን አለ ማለት ነው። ኦልቤን ደስታ መግለጽ ትችላለህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሚስ ሀፒ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላህ ማሻአላህ ማሻአላህ። እንኳን አላህ ወፈቀሽ፣ እንኳን አላህ ወደ ተፈጥሮ ወደ ተፈጠርሽበት የጥንቱ እምነትሽ አላህ መለሰሽ። ወደ እስልምና ሳይሆን የተቀየርሽው ወደ እስልምና ነው የተመለስሽው። Revert የምለውን ነው የምንጠቀመው ማለት ነው። ምክንያቱም ሰው በተፈጥሮ እምነቱ ላይ ነው የሚፈጠረው እና አላህ ይህን የነገረን። ማሻአላህ አላህ ከመሞትሽ በፊት እንኳን ወደ እስልምና መለሰሽ። በዚህ ላይ የደከማችሁ ሙስሊም ወንድሞቼ በተለይ ኡስታዝ ወሒድ አላህ ይቀበልህ። አላህ የነቢያችን ሰለላሁ ዐለይሂ ወሰለም ጎረቤት ጀነቱል ፊርደውስን ይወፍቅህ። እህታችን ያው እኔ ብዙም የምናገረው ነገር የለኝም። ያው በእውቀት ነው የመጣሽው። በእውቀት የመጣ ሰው አረጋግጦ ፈትኖ ነው ማለት ነው ወደዚህ የሚመጣ፣ ወደ እስልምና የሚመጣውና ከውስጡ ምንም ነገር የለበትም ማለት ነው። ወደኋላ የሚጎትተው ነገር አላህ ያጽናሽ። ያው ሌላው ደግሞ እስልምና በእውቀት ላይ የተመሰረተ ነው። ከንግግርም ከስራም በፊት እውቀት ነው የሚቀድመው በእስልምና። የመጀመሪያ አያውም ለረሱላችን ሰለላሁ ዐለይሂ ወሰለም የወረደው እወቅ ተማር ነው፣ እቅራ። አንድ ሰው በመሀይምነት ምንም ሳያውቅ ሸሪዓውን መስራት አይጠበቅበትም ማለት ነው። አውቆ ነው የሚገባበት እና ማሻአላህ ከዚህም በኋላ ያው እንደሚታወቀው አንድ ሰው ወደ እስልምና ሲመጣ ይታጠባል ማለት ነው። ያው ሸሪዓዊ እንትን ነው ማለት ነው። ታጥቦ ከዛም በኋላ አጠገብሽ ሰው ካለ፣ እስላሞች ካሉ ማለት ነው አሉ ማለት ነው።
ትጀምሪያለሽ ማለት ነው። መስጊድም ገብተሽ በቃ ሰዎች የሚያደርጉትን ማለት የማትችይው ነገር ራሱ የለም በአሁን ሰዓት፣ ግን ሰዎች የሚያደርጉትን መለማመድ ነው ማለት ነው። ከዛ ወደ ትምህርቱ በቀጥታ መግባት ነው። የምትችይውን ነው የምታደርጊው እንጂ ከአቅምሽ በላይ የምትራስሽ የምትበት ነገር የለም። እስልምና ማለት flexible ነው እና በርቺ፣ አላህ ያጽናሽ። እንኳን ደስ አለሽ። ወላሂ የወንድሞቻችንም ልፋት አላህ በከንቱ አላስቀርም። ያው ሰዎች እየመጡ ነው። እህታችንም ጓልንም አላህ በአጭር ቀን አሳጥሮላት አብርቶላት ወደ እስልምና እንደምትመለስ ተስፋ አደርጋለሁ። ጥሩ ጠያቂ ናት። ጠያቂዎች ያው እየመጡ ነው ማለት ነው። ኢንሻአላህ አላህ ያጽናችሁ፣ በእስልምና ውስጥ አቆይቶሽ አንቺም እንደ ኡስታዛችን በተለይ ሚስ ሆፕ ያው ሲከታተል ነበርና አጠያየቅሽና አረዳድሽ ወዲያውኑ sharp mind በቃ ደስ ይላል። ማሻአላህ አንቺም ሌሎችን እንደምትተኪ ምኞቴ ነው። አላህ ያጽናሽ፣ በርቺ ለማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወረሕመቱላሂ ወበረካቱ። ኡስታዝ ጀማል እንግዲህ እንኳን ደህና መጣሽ ብሏት፣ ከስርም ያላችሁ ሰዎች ያው ዱዓ አድርጉላት፣ ተክቢራውን አቅልጡት። ኢንሻአላህ አላሁ አክበር።
አመሰግናለሁ። አመሰግናለሁ።
መርሀባ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁም ብያለሁ። በተለይ ሚስ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ማሻአላህ ማሻአላህ ብለናል። እንደውም ቆየሽብን እኮ፣ ሲጠይቅበት የነበረው መንገድ ስነ ምግባር በተሞላበት በቃ ይቺ እህታችን በቅርብ ጊዜ ወገናችን በቅርብ ጊዜ እህታችን ትሆናለች ብለን በአንቺ ላይ በጣም ተስፋ ነበር እና ኢንሻአላህ ያችን ቀን ዛሬ ሆናለች። እንኳን ደስ አለሽ። አላህ ሱብሓነሁ ወተዓላ ዛሬ ለወደደው ሰው ብቻ የሚሰጠውን ትልቁን ስጦታ ነው ለአንቺ የሰጣሽ። ለምን ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ሰው ማን ነው ለወደደው ሰው ገንዘብ አይደለም የሚሰጠው፣ ብር አይደለም የሚሰጠው፣ ምንድነው የሚሰጠው? ዲንን እውቀትን ይሰጠዋል አሉና ስለዚህ አንቺ አሁን ምንድነው ማድረግ አለብሽ? በእስልምና ልዩ የሆነ ደስታ አለ፣ ዘለዓለማዊ የሆነ ደስታ አለ። ለዚህኛውም ዓለም ለዛኛውም ዓለም የሚሆን ደስታ አለ። ያንን ደስታ ለማምጣት ከፈለግሽ ምን ማድረግ አለብሽ? እነዚህ ምናልባት ስሜታችን የሚያስደስቱ ነገሮች ወይም ደግሞ ለዚህ ዓለም ብቻ የሚሆኑ ነገሮችን ከማድረግ መታቀብ መቻል አለብሽ። ለምሳሌ ከሶላት ማን የሚፈለግ ደስታ አለ። ያንን ሶላትሽን በአግባቡ መስገድ መቻል አለብሽ። በቁርአን በመቅራታችን ደግሞ ማለት ነው የሚፈለግ የሚመጣ ደስታ አለ። ያን ደስታ ለማግኘት ምን ማድረግ አለብሽ? ቅራትሽን በደንብ መቅራት አለብሽ። አጠቃላይ ማለት ነው ከእስልምና የሚፈለገውን ለሚፈልገው ጥያቄ የሚፈለገውን መልስ ለማግኘት የሚፈለገውን ደስታ የሁለት ዓለም ደስታ ለማግኘት ከፈለግሽ በቁርአንና በሐዲስ ህይወትሽን መምራት አለብሽ። ከስሜትሽ፣ ከሸይጣን፣ ከነፍስያ መቃረን መቻል አለብሽ። ያን ጊዜ ከዚህ በፊት የነበርሽበት ጨለማ ማለት ነው ጨለማ ሆኖ ይታይሻል። ያለበለዚያ ግን ሻሃዳ ብቻ ስላያሽ ሙስሊም ነሽ፣ ነገር ግን የሚፈልገውን ደስታ ላታመጪ ትችላለሽ። እና እህታችን ጀግና መሆን አለብሽ። በርቺ፣ ጠንክሪ፣ አላህ ያበርታሽ ኢንሻአላህ። ከአሁን በኋላ ባለው ነገር ኡስታዛችንን አላህ ኸይር ጀዛን አላህ ይክፈል። ሌሎች ወንድሞች ከጎንሽ አለንልሽ። አብሽሪ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ ወንድሜ አመሰግናለሁ፣ በጣም አመሰግናለሁ። ያው ምን እንደምል አላውቅም። አመሰግናለሁ ሁላችሁንም እና ያው በረታለሁ። አሁን ጥያቄን ስለጨረስኩኝ ወደ ያስኩትን ሃይማኖት በደንብ ወደ ማወቅ ነው መሄድ የምፈልገው። ከአሁን በኋላ ይሄ ተቃራኒ እንትኑ ሳይሆን ማወቅ አለብኝ። ኡስታዝ ዋሂድን በጣም ነው የማመሰግነው። አይምሮን ለመጀመሪያ ጊዜ የከፈተው እሱ ነው እና ያው መጀመሪያ አላህ ቢሆንም መንገዱን የሚመራው ነገር ግን ደግሞ ሰበብ ሆኖኛል ማለት ጥያቄ እንድጠይቅ ብዙ ማላቃቸውን ነገሮች እንዳውቅ እኔ በቅርብ ጊዜ መጥቼ እሱን አወራሁት እንጂ ዩቱብ ላይ እያንዳንዱ የሚለቀቁ ነገሮች እሱ ከሌሎች ጋር የሚወያያቸውን እሰማለሁኝ። ከዛ ውስጥ ደግሞ ያው ከውይይት መሀል የሚጠቅመኝን ነገር ይዛለሁ። ይሄ እኮ እንዴት እንደዚህ ሆነ፣ ይሄ እኮ ልክ ነው፣ ይሄ እኮ እንዲህ የሚለው ልክ ነው እያልኩኝ ከዛ ወስጄ የምረዳው ነገር አለና በጣም ተጠቀሚበታለሁ። በንግግሩ በሚያስተምራቸው ከሌሎች ጋር በሚወያየው ይሄን ያህል የተጠቀምኩኝ የእሱ መጽሐፎች ደግሞ ባገኝ የበለጠ ብዙ ነገር እጠቀማለሁ ብዬ አስባለሁኝ። እና ብዙ ጊዜ የዶክተር ዛኪር ናይክ መድረክ ላይ የሚያደርጋቸውን ውይይቶች በትርጉም የሚለቀቁ አሉ ዩቱብ ላይ፣ እነሱንም ብዙ ጊዜ ሰምቻለሁ። ኡስታዝ አቡ ሀይደርም ያው ብዙዎች አስተዋጽኦ አላቸው። ስራችሁ እንትን አላለም፣ መሬት አልወደቀም። እኔ ብዙ ተጠቅሜበታለሁ። ብዙ ነገር እንድጠይቅና ብዙ ነገር እንዳውቅ አድርጎኛል። እና አሁን የምትሰሙኝም የማይሰሙኝም በጣም ነው የማመሰግነው።
ጎበዝ ማሻአላህ። እንግዲህ ብዙ ነገር ታውቂያለሽ ብዬ አምናለሁ። ስምሽ ማን እንዲሆን ትፈልጊያለሽ?
ስሜ ያው ኢማን እንዲሆን ነው የምፈልገው።
Wow ማሻአላህ ማሻአላህ።
ኢማን እንዲሆን የምፈልገው።
ኢማን ኢንሻአላህ አላህ ኢማኑን ይወፍቅሽ። ኢማን ማለት ትርጉሙ ያጀማ ክርስቲያኖች ማለት ነው። ክርስቲያኖችም ካላችሁ እዚህ ኢማን ማለት እምነት ማለት ነው። ከሚያስፈልጉ የሰበቡል ፈላ ከሚባሉት ውስጥ ወይም አስባቡል ፈላ ከሚባሉት ውስጥ ወይም የመዳን ምክንያት ከሆኑት መካከል ሁለተኛው ኢማን የሚባል ነገር ነው። ተውባ ንስሐ ነው። እንደገና ደግሞ ኢማን ሁለተኛው ነው። ሶስተኛ ደግሞ አሚሉ ሳሊያት መልካም ስራ ነው። አራተኛው እና የመጨረሻ ደግሞ ኢስቲቃማ ጽናት እና በጣም ደስ የሚል ስም ነው። ኢማን ማለት እምነት ማለት ነው ትርጉሙ በአማርኛ ወይም በእንግሊዝኛ faith ምንለው ነገር። ማሻላ አሪፍ ስም ነው። ማሻላ በጣም ደስ የሚል ስም ነው። አላህ እንግዲህ ኢማንን ይወፍቀን። ኢማን ትልቅ ነገር ነው። ራሱ ኢማን ደግሞ የሚጨምርም የሚቀንስም ነገር ነው። ራሱ እውቀት ልክ እንደ ሲርብሽ ማለት ነው። አንድ ሰው ሲርበው ወይም ደግሞ በደንብ ካልበላ አካሉ ይቀንሳል። አይተሽ ከሆነ የሚፋፋው ደግሞ የሚወፍረው ደግሞ በምንድን ነው? በምግብ ነው። እንደዛውም ሱረቱ ተውባ ሱረቱል አንፋል ምዕራፍ 8 ቁጥር 2 ላይ እንደዛ ነው። ምዕመናን ያለ አንቀጾች በተነበቡ ጊዜ ኢማናቸው የሚጨምር ነው ይላል። ኢማን የሚጨምረው በምንድን ነው? በእውቀት ነው። ያለ አንቀጾች ከቁርአን ጋር ከዚኪር ጋር ያለሽ ግንኙነት ምናምን ነገር በጣም ካላህ ጋር ያለሽ ግንኙነት እዚህ የምታደርጊያቸው ዚኪር የምታደርጊያቸው ሰላትሽን በአግባቡ መስገድሽ፣ ቁርአን መቅራትሽ ምናምን ነገር ኢማንሽ እንዲጨምር ያደርገዋል። ኢንሻላህ በጣም ደስ የሚል ስም ነው። እኔም ወድጀዋለሁ ኢማን።
እሺ፣ እኔም ያው መጀመሪያ በቃ እና ስለምትዘጋጅ ስም ይሄንን ስም በጣም መርጬዋለሁ። የመጣሁበትም ደግሞ በቃ እኔ የምፈልገው እንደነገርኳችሁ የዚህን ዓለም ነገር ሳይሆን ወይም የሆነ የምፈልገው የሆነ የስጋዊ ነገር ሳይሆን የምፈልገው ከዚህ ዓለም ህይወት በኋላ ካለው ህይወት ጋር በትክክለኛው መንገድ ሄጄ ከፈጣሪ ጋር መገናኘት ነው እንጂ የምፈልገው ምንም አይነት የህይወት ጥያቄ አያስጨንቀኝም። በህይወት ምንም አይነት የትኛውም ሃይማኖት ጋር ስሄድ ስጠይቅ የህይወት ነገር ጥያቄ ሆኖብኝ አያውቅም። ደስተኛ ነኝ እኔ፣ ምንም ችግር የለም። እና እኔ ጥያቄ በቃ የፈጠረኝን አምላክ አውቄ፣ የተፈጠርኩበትን ዓላማ አውቄ በዚች ምድር ላይ ያ ነው ትልቁ ለእኔ ስኬት የምለው። የሆነ ሀብታም መሆን፣ የሆነ ገንዘብ ማግኘት፣ የሆነ ትልቅ ስኬት ላይ መድረስ ሳይሆን የኔ ትልቁ ስኬት የምለው የተፈጠርኩበትን ዓላማ አውቄ፣ የፈጠረኝን ጌታ አውቄ እሱ በሚወደውና እሱ በሚፈቅደው መንገድ ሄጄ መሞት ነው የምፈልገው። ምንም ሞትም አያስፈራኝም። ስለዚህ በቃ ደስተኛ ነኝ ነው። ልቤና አይምሮዬ ተስማምተዋል። ሰሞኑን ለውሳኔ በተቸገርኩበት ጊዜያቶች ውስጥ በጣም stress ነገር ሆኛለሁ እና በቃ ብዙም ራሴን ሁሉ እያመመኝ ነበር። ራስ ምታት ከዚህ በፊት እንዴት እንደሆነ እንኳን የማላውቀው በጣም ራሴን እያመመኝ ነበር። ይሄ ሁሉ በቃ በመወሰን መካከል ባለው ነገር ነው እና አሁን በነፃነት አልሐምዱሊላህ እላለሁ። በቃ ደስ ብሎኛል። ምን እንደምል ራሱ ዛሬ ንግግሬ ራሱ ጠፍቶብኛል።
እንደዛ ነው። ድብልቅልቅ ያለ ስሜት ነው ሰው የሚሰማው። ያው ደስ ይላል። እንኳን ለዚህ ቀን አበቃሽ አላህ። እንግዲህ ያለው ነገር ይሄ ነው። እንግዲህ በጣም ማን የወረደው? Okay አብዱ ነው የወረደው። እና እንግዲህ አላህ ጽናቱን ይወፍቅሽ። በጣም ደስ ብሎናል ሁላችንም። ሌሎችም መስለም የምትፈልጉ ሰዎች ካላችሁ በጊዜ ማምለጥ ነው። You are welcome። ወደ እስልምና ቀለል ነው ምንትኑ ማለት የተወሳሰበ ትምህርት የለውም። አንድ ሰው ወደ እስልምና መግባት ከፈለገ የፈጠረውን አንዱን አምላክ በብቸኝነት አመልካለሁ። ከዛ በኋላ ደግሞ ከጥንት ጀምሮ ሲላኩ የነበሩት ነቢያቶች ከአደም ጀምሮ አሉ። መጨረሻ ላይ ደግሞ የነቢያት መደምደሚያ ረሱል ሰለላሁ ዐለይሂ ወሰለም ናቸው። እሳቸውን ነብይና መልእክተኛ አድርገው ነው የምንቀበለው። እሳቸው ontologically እንደኔና እንደናንተ ሰው ናቸው። ከሰው የዘለለ ነገር የላቸውም። መልአክም አይደሉም፣ አምላክም አይደሉም፣ አይጠሩም፣ ድረሱልንም አንላቸውም። ራሳቸው ማለት ነው። አይሰሙም፣ አይለሙም፣ አይናገሩም፣ አይጋገሩም። እሳቸው ሁሉን አዋቂ፣ ሁሉን ሰሚ፣ ሁሉን ተመልካች አንድ አምላክ አላህ ብቻ ነው። ከአላህ ውጪ መለኮትም የለም። ሁሉን የሚሰማ፣ ሁሉን የሚያውቅ፣ ሁሉን ቻይ የሆነው አንድ አምላክ ብቻ ነው። Ontologically ሰው ናቸው። ከኛ የሚለዩት metaphysically ነው። በማንነት ይለያሉ። ማንነታቸው እሳቸው ነብይ ናቸው፣ መልእክተኛ ናቸው፣ የአላህ ባሪያ ናቸው። ቁርአን በእሳቸው ላይ የተወረደ ነው። የነቢያት ሁሉ ደግሞ ምንድን ናቸው? መደምደሚያ ናቸው፣ ውበት ናቸው። እሳቸው የመጨረሻው ናቸው። ከእሳቸው በኋላ የሚመጣ ነብይ የሚላክ መልእክተኛ የለም። እንወዳቸዋለን፣ እናከብራቸዋለን። አላህ አልቋቸዋል። እንድናወሳቸው አላህ ስማቸው በተጠራ ቁጥር ሰለዋት በሳቸው ላይ እንድናወርድ በቁርአን ላይም በሀዲስ ላይም የመጣ ነገር ነው። ይሄ ነው ያለው ነገር። እንወዳቸዋለን፣ እናከብራቸዋለን፣ ግን ድንበር አናልፍ። ይሄ ነው ትምህርታችን። መታችሁ መስለም ከፈለጋችሁ ቅልል ያለ ነው። መታችሁ መስለም ትችላላችሁ። ኢንሻላህ አንዳንድ አሳዩኝ። ገብታችሁ ሻሃዳ መያዝ የምትፈልጉ ሰዎች ካላችሁ ገብታችሁ ሻሃዳ መያዝ ትችላላችሁ።
ደጃል ይግባ እንደ መስለም እፈልጋለሁ እያለ ነበር።
አይ ደጃል ስሙን ይቀይር፣ ነግሬዋለሁ። ስምን ካልቀየር ከዚህ ቤት አትምጣ ብዬዋለሁ። ስሙን ይቀይር።
Profile ኡን ቀይረዋል።
አይ እሱ ብቻ ሳይሆን ስሙንም ይቀይርና ይምጣ። I think ስሙን ይቀይርና ይምጣ እና እንደዛ ነው።